ሰላም፣ ቃሊ ነኝ። ዛሬ የመጣሁት ደግሞ ስለ ውስጣዊ ስራ እንድንወያይ ነው። ውስጣዊ ስራ ምን ማለት ነው? ውስጣዊ ስራ መስራት ያለባቸው ሰዎች ምን አይነት ሰዎች ናቸው? እና ውስጣዊ ስራ በመስራት ምን አይነት ጥቅሞች እናገኛለን የሚለውን ነገር በሰፊው እናወራለን። ሰላም፣ እንዴት ናችሁ? ቃል ኪዳን አበራ ነኝ። Welcome to my channel። Inner work ወይም ደግሞ ውስጣዊ ስራ ስንል ውስጣዊ ዓለማችንን ስለመረዳት ነው የሚገልጸው ማለት ነው። በውስጣችን ያሉ ፍርሃቶች ሊሆኑ ይችላሉ፣ ቁስሎች ሊሆኑ ይችላሉ፣ ትውስታዎች ሊሆኑ ይችላሉ። ወይም ደግሞ በራሳችን ውስጥ የማንቀበለው የማንወደው ማንነታችንን ስለመመርመር፣ ስለመረዳት፣ ስለማወቅ፣ inner self ኣችንን understand ስለማድረግ እና ስለመረዳት ነው ማለት ነው። So inner work ስንሰራ የምንፈልገውን ጤናማ ደስተኛ የሆነውን ሰው ለመሆን የሚረዳንን መንገዶች በሙሉ መመርመር እና self discovery ነው ማለት ነው። ስለዚህ inner work ወይም ደግሞ ውስጣዊ ስራ ማለት በውስጣችን ያሉትን ስሜቶች፣ ሀሳቦች፣ belief ኦች፣ እምነቶች በአጠቃላይ ወደምንፈልገው ጤናማ ወደሆነና ደስተኛ ወደሚያደርገን ማንነታችን መምራት ማለት ነው፣ ወይም direct ማድረግ ማለት ነው። ውስጣዊ ስራ ስንሰራ እያንዳንዱ በውስጣችን ያሉ የምናስባቸው የሚሰማን ስሜቶች፣ እምነቶች በሙሉ መመርመር ይጠይቃል ማለት ነው። ስለዚህ it's about self awareness፣ ስለኛ toxic patterns ሊሆን ይችላል፣ limiting beliefs ሊሆን ይችላል። እነዛን ሁላ aware ስለመሆን፣ ከዛ በኋላ ደግሞ እነዚህን የማንፈልጋቸውን እምነቶች እንዴት አድርገን ወደምንፈልገው direct እንደምናደርግ የምንሄድበት process ነው ማለት ነው። ስለዚህ inner work መስራት ወይም ደግሞ ውስጣዊ ስራ መስራት በውስጣችን ያሉትን ነገሮች፣ እነዚህ እምነቶቹን፣ ሀሳቦቹን በደንብ አድርገን በጥልቅ እንድንረዳቸው፣ ከዛም አልፎ ደግሞ ውጫዊ ዓለማችን ላይ የምንፈልገውን አይነት ህይወት ለመምራት በጣም ያግዘናል ማለት ነው። ምክንያቱም ውጫዊ ዓለማችን የውስጣዊ ዓለማችን ነጸብራቅ ነው። እያንዳንዱ በውጫዊ ዓለማችን የምናያቸው ነገሮች የውስጣዊ ዓለማችን ነጸብራቅ ናቸው። ስለዚህ መቀየር የምንፈልጋቸው ነገሮች ካሉ ውስጣዊ ዓለማችንን ስንቀይር ውጫዊ ዓለማችን ላይ እነዛ ነገሮች ይቀየራሉ ማለት ነው። ስለዚህ inner work መስራት ያለባቸው ሰዎች ምን አይነት ሰዎች ናቸው? ወይም ደግሞ ምን አይነት ምልክቶች ናቸው ውስጣዊ ስራ እንድንሰራ እየጠቆሙን ያሉት ወይም ደግሞ እያሳዩን ያሉት ማለት ነው። ለምሳሌ በህይወታችሁ ውስጥ ግራ የተጋባችሁበት ሁኔታ ላይ ካላችሁ፣ ምን ማድረግ እንዳለባችሁ፣ ምን መስራት እንዳለባችሁ፣ ቀጣይ step ኣችሁ ምን መሆን እንዳለበት ግራ ከገባችሁ፣ purpose ኣችሁን የማታውቁ ከሆነ፣ why am I here፣ ያለሁት ለምንድን ነው፣ እዚህ ምንድን ነው የኔ ጥቅም የምትሉ አይነት ሰዎች ከሆናችሁ፣ የብቸኝነት ስሜት የሚሰማው ሰው፣ ብቸኝነት ስሜት ሁሉም ሰው ሊሰማው ይችላል። ሁል ጊዜ የብቸኝነት ስሜት ተሰማን ማለት ውስጣዊ ዓለማችንን በደንብ ለመመርመር በቃ መግባት አለብን፣ ሁሉ ነገር ጨለማ ነው ማለት አይደለም። አንዳንድ ጊዜ ሊመጣ ይችላል ያ ስሜት፣ ግን በተደጋጋሚ የብቸኝነት ስሜት፣ ዓለም ሁላ ደግሞ against የሚመስላችሁ ከሆነ፣ በቃ ማንም support የሚያደርጋችሁ የሚደግፋችሁ ሰው የሌለ የሚመስላችሁ ከሆነ፣ ሁሉም ነገር ተባብሮ እናንተን ሊያጠፋ የሚመስላችሁ አይነት ስሜት ካለ፣ በራስ መተማመናችሁ በጣም ዝቅተኛ ከሆነ፣ ወይም ደግሞ ለራሳችሁ ያላችሁ ግምት፣ ዋጋችሁን የማታውቁ ከሆነ ግምታችሁም ያው ዝቅተኛ ነው የሚሆነው። እንደዚህ አይነት ስሜት የሚሰማችሁ ከሆነ፣ ከሰዎች ጋር በተደጋጋሚ ጸብ ውስጥ የምትገቡ ከሆነ፣ የምትጣሉ ከሆነ፣ again እነዚህ ምልክቶች የምነግራችሁ ወደ ራሳችሁ ጥያቄዎቹን እያመጣችሁ እንድትመረምሩ እንጂ ይህንን ነገር እኔ የምጠቅሳቸው ነገሮች በአጠቃላይ በቃ እናንተን መጥፎ የሚያስብል ወይም ደግሞ ትክክል ያልሆነ ነገር አይነት ስሜት እንዲሰማችሁ አልፈልግም። I'm just saying እንደዚህ አይነት ምልክቶች የምታዩ ከሆነ፣ የምታስተውሉ ከሆነ that means ወደ ውስጥ እንድትመለከቱ እያስገደዳችሁ ነው ለማለት ነው። ሌላው ምንድን ነው? በጣም ሰዎችን ለማስደሰት ጥረት የምታደርጉ አይነት ሰዎች ከሆናችሁ፣ በእርግጥ ሰዎችን ማስደሰት፣ ለሰዎች ጥሩ ነገር ማድረግ ጥሩ ነው፣ ግን at what cost? Even በሽታ፣ ሁሉም በሽታ አይደለም በእርግጥ፣ ግን አንዳንድ ጠንከር ያሉ በሽታዎች አሉ። ወደ ውስጥ ራሳችንን እንድንመለከት ሲፈለግ በህይወታችን ውስጥ የሚመጡ ወይም ደግሞ appear የሚያደርጉ ማለት ነው። ምንም ነገር ደግሞ ብታደርጉ የማትረኩ አይነት ሰዎች ከሆናችሁ፣ ምንም ነገር satisfy አያደርጋችሁም። Even የምትመኟቸው የምትፈልጓቸውን ጎሎች እንኳን achieve አድርጋችሁ በውስጣችሁ እነዛን እርካታ ማግኘት የማትችሉ ከሆነ you need to do inner work። ተስፋ የመቁረጥ ስሜት የሚሰማችሁ ከሆነ በተደጋጋሚ፣ I'm not just saying አንድ ቀን የሆነ ነገር ተፈጥሮ ተስፋ መቁረጥ አይደለም ማወራው። በህይወታችሁ ውስጥ በጣም ትልልቅ የሚባሉ ለውጦችን ማምጣት ትፈልጋላችሁ። ነገር ግን እነዛን ለውጦች ለማምጣት የሚያስፈልገውን ስራ መስራት ግን አቅም የላችሁ፣ motivation ኑ የላችሁ። ይሄ ራሱ ውስጣዊ ስራ እንድትሰሩ እየጠቆማችሁ ስለሆነ ነው ማለት ነው። አንዳንድ ጊዜ ደግሞ እያወቅን የምናጠፋው ነገሮች አሉ። ካስተዋላችሁ የማይጠቅመን ነገር እንደሆነ እየተረዳን ወይም እያወቅን ያንን ነገር ማድረግ፣ መሄድ የሌለብን ቦታ ወይም መገኘት የሌለብን ቦታ እንደሆነ እያወቅን መገኘት፣ መስራት ያለብን ማድረግ ያለብን ነገር እያለ መተኛት ወይ መሳነፍ የመሳሰሉት ነገሮች ማለት ነው። እና እኛ መድረስ ያለብን ቦታ መድረስ እየቻልን ግን እንዳንችል ለራሳችን ምቀኛ ስንሆን ማለት ነው። Self sabotage ስናደርግ ማለት ነው። ያኔ ራሱ inner work እንድንሰራ እየጠቆመን ነው ማለት ነው። So I think ብዙ ሰዎች ይሄንን ነገር share የምታደርጉ ይመስለኛል። ምክንያቱም በተደጋጋሚ ብዙ ሰዎች ወደ እኔ እየመጡ በጣም ተስፋ ቆርጣለው፣ መቀየር እፈልጋለሁ፣ ግን ያንን ነገር ለማድረግ የሚያስፈልጉትን ነገሮች ማድረግ አልችልም፣ እሳነፋለው፣ እሰላቻለው፣ እዳከማለው፣ በጣም ራሴን ጠላለው፣ ብዙ ነገሮች ትሉኛላችሁ። ስለዚህ ለምን እነዚህ ነገሮች ወደ እናንተ እንደመጡ እንድታውቁ ብዬ ነው ይህን explanation እየሰጠሁ ያለሁት ማለት ነው። እና አንዳንድ ጊዜም ደግሞ ምን እናደርገዋለን? ለምሳሌ ችግር ሲበዛብን ወይ challenge ኦች ሲመጡ፣ ስንታመም፣ በተለያየ መንገድ የሚመስለን ሁል ጊዜ እኛ ልንቀጣ ወይ ያለ አይደለ እግዚአብሔር ስለማይወደን ይመስለናል። But it's not like that። እግዚአብሔር እንደውም እነዚህ አይነት ነገሮችን ወደ ህይወታችን የሚያመጣው ሌላው ትርፍ ነው፣ ውጭ ያለው ነገር distraction ነው። እሱን ሁላ እርግፍ አድርጋችሁ ትታችሁ ወደ ውስጥ ግቡ ሲለን ነው። ውስጥ እንድናዳምጥ ነው። ችግሩ ምንድን ነው? ውስጣችንን ማናዳምጥበት ምክንያት ከልጅነታችን ጀምሮ ካያችሁ ሁሉንም ነገር ከውጪ እንደምናገኝ አድርገን ነው የተማርነው። Condition የተደረግነው በአጠቃላይ እውቀትም ቢሆን ከውጭ ነው የሚመጣው፣ የሆነ ከሆነ ነገር ከማድረግ ነው እንጂ ቁጭ ከማለት፣ ራስን ከማዳመጥ፣ ወደ ውስጥ ከመግባት result እንደሚገኝ የነገረን ሰው የለም። ቃሊ፣ inner work ምን እንደሆነ ነገርሽን፣ sign ኦቹንም ነገርሽን፣ መስራት እንዴት እንደሚያስፈልገን፣ ግን እንዴት አድርገን ነው inner work የምንሰራው የምትሉኝ ከሆነ አሁን ደግሞ ልንገራችሁ ከየት መጀመር እንዳለባችሁ። ሲጀመር inner work ምንድን ነው ብያችኋለሁኝ። በቃ ዋናው ዋናው ነጥቡ it's about cultivating self awareness ማለት ነው። ስለዚህ ስለ ራሳችን ስሜት፣ ስለ ራሳችን ፍርሃት፣ ስለ ራሳችን ቁስል፣ ስለ ራሳችን እምነት በአጠቃላይ aware መሆን የመጀመሪያው step ይሄ ነው። Let's be aware። ምንድነን? ማንን? እንዴት ነው ዓለም ላይ function የማደርገው? እንዴት ነው ራሴን ራሱ present የማደርገው? ማንኝ? ምንድን? መጀመሪያ step ኡ aware መሆን ነው። ስለዚህ የመጀመሪያው step የሚሆነው ምንድን ነው የምንፈልገው የሚለውን ነገር ማወቅ ነው። ጎል ያስፈልገናል። ማለት ጎላችን የተሻልኩ ቃል ኪዳን መሆን ነው ወይም ደግሞ የተሻልኩ በስራዬ፣ በቤተሰቤ፣ በኑሮዬ ውጤታማ የሆንኩ ሰው ነኝ ወይም ደግሞ እንደዚህ እንደዚህ ብለን clear goal ማስቀመጥ፣ የምትፈልጉትን ነገር፣ ለእናንተ achieve ማድረግ የምትፈልጉት፣ ማሳካት የምትፈልጉት፣ መሆን የምትፈልጉት ነገር መጀመሪያ clearly ማስቀመጥ ነው። Goal ኣችሁን clearly ካስቀመጣችሁ በኋላ ቀጣይ የሚሆነው step ምንድን ነው? Mental blockage ኦቻችንን aware መሆን ወይም ማወቅ። ለምሳሌ እኔ YouTuber መሆን እፈልጋለሁ ብዬ ስነሳ at the back የሚመጡ በጣም ብዙ ሀሳቦች ይኖራሉ እና እምነቶችም ጭምር ማለት ነው። አንቺ እንዲህ የማድረግ አቅም የለሽም፣ ለምን ስለው ራሱ መልሶ የሚመልሳቸው ይኖራሉ። ገንዘቡ የለሽም፣ ቦታ የለሽም፣ ወይ መልክ የለሽም፣ ወይ እንዲህ የለሽም፣ whatever። ይሄ በእኔ አሁን እንደዚህ ዝም ብዬ የሰጧቸው example ነው፣ YouTuber ብዬ ስላልኩኝ ማለት ነው። ግን በራሳችሁ ደግሞ እናንተ ምንድን ነው ልትሆኑ ወይም ደግሞ ልታደርጉ ስትፈልጉ አትችሉም የሚላችሁ በውስጣችሁ፣ what's your mental blockage ምንድን ነው እሱ? እንዲህ ስለሆናችሁ አይሳካላችሁ፣ እንዲህ ስለሆናችሁ ለእናንተ አይሆኑም የሚላችሁን ያንን ቀጥሎ identify ታደርጋላችሁ። So clearly goal ኣችሁን ካስቀመጣችሁ፣ ከዛ በኋላ ደግሞ mental blockage ኦቻችሁ ምን እንደሆኑ በደንብ አድርጋችሁ ከለያችሁ የሚቀጥለው step የሚሆነው ነገር awareness ነው። Awareness ማለት እውቀት ማለት ነው። ስለ ራሳችሁ already የተረዳችሁት ነገር አለ፣ የምትፈልጉት ነገር አለ። ከዛ ደግሞ የምትፈልጉበት ቦታ እንዳትደርሱ የሚያደርጋችሁ ነገር አለ። ስለዚህ you're aware of that። ከዛ ምንድነው የምታደርጉት? እነዚህ mental blockage ኦቹ እንደዚህ ስለሆነ አትሆንም፣ እንደዚህ ስለሆነ አታደርግም፣ አይሳካልህም የሚሉትን ነገሮች ደግሞ reframe እናደርጋቸዋለን ማለት ነው። ወይም እንቀይራቸዋለን። ማድረግ እንደምንችል፣ ማሳካት እንደምንችል፣ ምንም ነገር እንደማይሳነን በ affirmation በተለያዩ መንገዶች እነዛን reframe ማድረግ ነው። ከዛ በኋላ መጨረሻ ላይ የሚሆነው constantly ያለ ማቋረጥ ሁል ጊዜም ይሄንን inner work መስራት፣ committed ሆናችሁ ለራሳችሁ ማለት ነው። እሱ ነው። መንገዶቹን በ detail እናያቸዋለን። ምን ምን መንገዶች ናቸው? አሁን ለምሳሌ reframe ለማድረግ affirmation እንዳልነው ሌሎች ነገሮችም አሉ ማለት ነው። Actively እነዛን ነገሮች practice በማድረግ ውስጣዊ ዓለማችንን ተረድተን፣ ውስጣዊ ማንነታችንን ተረድተን ውጫዊ ዓለማችንን ወደምንፈልገው የምንቀይርበት ማለት ነው። እኔ personally ከምወዳቸው ቴክኒኮች ልጀምርላችሁ። የመጀመሪያው meditation ነው። Meditation ማለት present moment ላይ መሆን ማለት ነው። አሁን ላይ መሆን ማለት ነው። አሁን ላይ ስላችሁ ሰውነቴ አሁን እዚህ ቦታ ላይ ተቀምጫለሁ አይደለ? ልክ እንደዚህ እንደተቀመጥኩት መንፈሴም፣ ሀሳቤም፣ ስሜቴም awareness ኤን እዚህ ጋር ሳመጣው አሁን ላይ ስሆን meditate እያደረኩ ነው ማለት እንችላለን ማለት ነው። Present moment ላይ ስመጣ mind ኣችን በተፈጥሮ ወደ past ወደ future እያደረገ present moment ላይ እንዳናርፍ ያደርገናል። ስለዚህ በተለያየ መንገድ meditation practice ማድረግ ትችላላችሁ። 5 ደቂቃም ቤታችሁ ገና ከእንቅልፋችሁ ስትነሱ ወይ ስትተኙ just ከራሳችሁ ጋር ትንሽ ደቂቃ ትንሽ ደቂቃ ጊዜ ማሳለፍ ማለት ነው። Besides ከእናንተ ውጭ ያሉት ነገሮች አይምሯችሁ ያወራል፣ ብዙ ነገር አለ። You just sit፣ ቁጭ ብላችሁ judge ሳታደርጉ ሀሳባችሁን፣ ለምን እንደዚህ ያሰብኩ፣ ለምን እንደዚህ ሆነ፣ ለምን እንደዚህ ተፈጠረ ሳትሉ ብቻ በተረጋጋ መንፈስ ትንፋሻችሁ ላይ ትኩረት አድርጋችሁ ቁጭ ብላችሁ በጥሞና ከራሳችሁ ጋር የምታሳልፉት ጊዜ meditation ይባላል ማለት ነው። ከዛም አልፎ mindfulness practice ማድረግ ትችላላችሁ። Mindfulness ደግሞ ስንል የምታደርጉትን የምትሰሩትን ነገር በማንኛውም ሰዓት ላይ mindful ስትሆኑ ማለት ነው። ለምሳሌ አመጋገባችሁ ሊሆን ይችላል። ስትመገቡ ራሱ የምትመገቡትን ምግብ መቅመስ፣ ማጣጣም፣ ማኘክ። እኛ እንዴት ነው ብልት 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 አድርገን ነው የምንሄደው አይደለ? ወይ ስልካችን ላይ ነን ምግብ እየበላን ወይ ደግሞ ቲቪ ከፍተን የሆነ ፊልም እያየን ነው እንጂ እንዲህ ቁጭ ብለን ምግቡን appreciate እያደረግን እየተመለከትን እያጣጣምን አይደለም የምንበላው። ስለዚህ እንደዚህ small practices mindful መሆን ማለት ይሄ ነው። የምትበሉትን ነገር ራሱ mindful ናችሁ። ከዛ ደግሞ taste, everything, environment፣ ሁሉም ነገር aware ሆናችሁ ማሳለፍ ማለት ነው። Mindful መሆን ማለት ሻወር ስታደርጉ ሊሆን ይችላል፣ walk ማድረግ ሊሆን ይችላል። Anything በምታደርጉ ሰዓት ላይ ብቻ pause አድርጋችሁ እዛ moment ላይ ስትመጡ፣ እዛ moment ላይ ትኩረታችሁ ሲሆን you're meditating or you're being mindful ማለት እንችላለን፣ ወይም ደግሞ present moment ላይ ናችሁ ማለት እንችላለን ማለት ነው። እነዚህ practice ኦች እንዴት ነው inner work እንድንሰራ የሚያግዙ ካላችሁኝ፣ ጸጥ ሲል አሁን judge ካላደረጋችሁ፣ ለምሳሌ ቁጭ ብላችሁ ለ5 ደቂቃ ራሳችሁን ዝም ብላችሁ እናንተ witness ብቻ ብትሆኑ፣ ማለት ተመልካች ብቻ ብትሆኑ ማለት ነው። የሚመጣውን ሀሳብ ለማስቆም ወይ ለማስቀረት ወይ ለመቀየር ወይ አዲስ ለማምጣት ከመጣር ይልቅ ዝም ብላችሁ ብታስተውሉት ሀሳባችሁን ምንድን ነው የሚፈጠር የሚመስላችሁ? አንደኛ ነገር ይሄ practice በጣም ብዙ ነገሮችን ይከፍትላችኋል። ሁለተኛ ነገር ግን ምንድን ነው የሚያደርገው? ለምሳሌ ራሳችሁ የምትወቅሱ አይነት ሰዎች ከሆናችሁ፣ ስለ ራሳችሁ ያላችሁ አመለካከት negative ከሆነ ምናምን ማየት መመልከት ትጀምራላችሁ። Because you're aware። ተግባባን አደለ? So mindful ም meditation ም የምንላቸው ነገሮች ውስጣዊ ዓለማችንን እንድንረዳ የሚያግዙ ቴክኒኮች ናቸው ማለት ነው። ሌላስ ካላችሁኝ ለምሳሌ ምስጋና። ምስጋና ራሱ በጣም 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 powerful ነገር ነው። ለብቻው አንድ segment ሰጥቼ ስለ ምስጋና የምናወራበት ጊዜ ይኖራል። ግን ለዛሬ በምን መልኩ ሊያግዘን እንደሚችል ስነግራችሁ ለምሳሌ ጠዋት ስትነሱ ወይ ደግሞ ማታ ስትተኙ በቀን ውስጥ ካሳለፋችኋቸው ነገሮች ሁለት ወይ ሶስት ነገሮች thankful የሆናችሁባቸውን ነገሮች ለራሳችሁ ብትደግሙ ወይ ብትሉ ምን ያደርጋችኋል? ቀኑን ሙሉ ያሳለፋችሁት ህይወት ራሱ ምን እንደሚመስል አንዴ መልከት እንድትሉት ያደርጋል። እኛ ሁል ጊዜ በሩጫ ውስጥ ስለምንኖር ዛሬ እንሰራለን፣ የሆነ ነገር እናደርጋለን፣ እንተኛለን፣ ነገ ደግሞ ይመጣና ምናምን፣ ይሄ ረጋ የተረጋጋ የሆነ ቀስ ያለ አይነት አኗኗር አንኖርም። ስለዚህ የማናስተውላቸው በጣም ብዙ ነገሮች ሊኖሩ ይችላሉ በህይወታችን ውስጥ ማለት ነው የምናመሰግንባቸው። እና እነዛን ነገሮች እየመረጥን ሁል ጊዜ ስናመሰግን አንደኛ አመስጋኝ እንሆናለን። ውጭ ዓለማችንን በጣም እየተስተካከለ ይመጣል። ስናመሰግን more የምናመሰግንበት ነገር እየተጨመረ ይመጣል። በቀናችን እንዳልኳችሁ ውሏችንን እንድናስተውል እንድናይ ያደርገናል። የምንወደውን፣ የምንጠላውን፣ የምንፈልገውን፣ ማንፈልገውን፣ appreciate የምናደርገውን ወይም ደግሞ መተው ያለብንን ምናምን ለይተን እንድናቅ ስለሚያግዘን ማለት ነው። ሌላ inner work መስራት የምንችልባቸው መንገዶች መካከል አንዱ ደግሞ journaling ነው። ስለ ውሏችሁ ሊሆን ይችላል፣ ስለ past experience ኣችሁ ሊሆን ይችላል፣ ስለምትፈልጉት ወደፊት ስለሚሆነው ነገር ሊሆን ይችላል። የተለያየ ጀርናል ማድረጊያ መንገድ ሊኖራችሁ ይችላል። ግን the most important type of journaling ለእኔ is self reflective journaling። ስለ ራሳችሁ reflect የምታደርጉበት፣ ቅድም ያነሳናቸው ስለ ስሜታችሁ፣ ስለ ፍላጎታችሁ፣ ስለ ፍርሃታችሁ፣ ስለ insecurity ያችሁ ምናምን ጀርናል የምታደርጉበት የራሳችሁ የሆነ አንድ ጀርናል ያስፈልጋችኋል። That way ውስጣዊ ዓለማችሁን በደንብ እንድትረዱ፣ ራሳችሁን እንድትመረምሩ ያግዛችኋል ማለት ነው። Personally I love journaling። ለረዥም ጊዜ አድርጌዋለሁኝ። ልጅ ሆኜም ጀርናል አደርግ ነበረ፣ ግን በመሀል አቆምኩ። ከዛ በኋላ ግን አድጌ እንደ spiritual practice በጣም ተጠቅሜዋለሁ። በጣም ረድቶኛል። ብዙ እኔ ውስጥ ያሉ ህመሞችን እንዳክም አግዞኛል። Even አንዳንድ ጊዜ ነኝ ብዬ የማስባቸው ማንነቶቼ የእኔ ማንነት እንዳልሆኑ የተረዳሁበት ጊዜያት ነበረ። ወይም ደግሞ እኔ አይደለሁም፣ እኔማ እንደዚህ አላስብም፣ እኔማ እንደዚህ አላደርግም ብዬ የማስባቸው ግን ሌሎች ሰዎችን judge እያደረግኩኝ ከዛ ግን እኔ ራሴ ልክ እንደዛ አይነት ሰዎች እንደሆንኩኝ የተረዳሁባቸው ጊዜያቶችም አሉ። ስለዚህ it's not about ራሳችንን ለመውቀስ፣ ራሳችን ላይ ለመፍረድ አይደለም ጀርናል የምናደርገው። በውስጥ የምናስባቸው ነገሮች ምን ይመስላሉ፣ የሚሰሙን ስሜቶች ምን ይመስላሉ፣ የኔ ውስጥ ዓለም ምንድን ነው የሚለውን ነገር በግልጽ የምንረዳበት ቴክኒክ ነው ማለት ነው journaling። So inner work ስንሰራ ቀለል አድርገን መስራት እንችላለን። ከዛ ደግሞ በደንብ ጠለቅ አድርገን መስራት እንችላለን። አሁን እንደዚህ affirmation፣ ይሄ self love ቴክኒኮች አለ አይደለ? Mirror work ምናምን ያልኳችሁን ነገሮች ጥሩ የሆነ ማንነት እንድንገነባ ያግዙን ይሆናል። ግን አንዳንድ ጊዜ በጣም ወደ ውስጥ ገብተን ደግሞ ማወቅና መመርመር የሚያስፈልጉን ነገሮች ይኖራሉ። ለምሳሌ shadow self የምንለው ልንቀበለው የማንፈልገው ማንነታችን፣ በውስጣችን እኔ እንዲህ ነኝ ብለን accept ልናደርገው የማንፈልገው አለ፣ የምንሸሸው፣ ሰዎችን ቢያውቁት የማይቀበሉት የሚመስለን ማንነት አለ። ያንን ማንነት መመርመር፣ በጥልቅ ገብቶ መመርመር ትንሽ painful ሊሆን ይችላል። መጀመሪያ ላይ ትንሽ self love build አድርጋችሁ shadow work ብትሰሩ suggest አደርጋለሁ እኔ። ምክንያቱም discover የምታደርጉት ነገር ምን እንደሆነ ላታውቁ ትችላላችሁ። በጣም tough የሆኑ ነገሮች፣ በጣም ከባድ የሆኑ ነገሮችን ልትከፍቱ ትችላላችሁ። ስለዚህ መጀመሪያ ላይ ቀለል ካለው ጀምራችሁ አሁን inner child work ምናምን፣ ይሄ በልጅነት የነበረን ማንነታችንን መንከባከብ፣ nurture ማድረግ ያንን part of ourselves ወደ shadow work ስንመጣ ያግዘናል። ስለዚህ ቀለል ያሉትን ነገሮች መጀመሪያ ላይ ሰርታችሁ ከዛ ደግሞ deeper የሆነውን ማንነታችሁን ወደ explore ስለማድረግ ትገባላችሁ ማለት ነው። Inner work ምን ማለት እንደሆነ፣ ምን አይነት ሰዎች inner work መስራት እንዳለባቸው አይተናል። አሁን ደግሞ የሚቀረው inner work ብንሰራ ወይም ደግሞ ውስጣዊ ስራ ብንሰራ ምን አይነት ጥቅሞች እናገኛለን የሚለው ነው። በዋናነት ሰላማዊ ጤናማ የሆነ ህይወት መምራት እንችላለን። ለምን? Already ውስጣዊ ማንነታችንን በደንብ ስለተረዳን ራስ የመቀበል ስሜት develop እናደርጋለን። ራሳችንን ደግሞ መቀበል ስንጀምር ኃላፊነትን መውሰድ እንጀምራለን። መቀየር ያለብን ነገሮች ካሉ እንቀይራለን። ማስተካከል ያለብን ነገር ካለ እናስተካክላለን። ግን በአጠቃላይ more peaceful የሆነ ህይወት ለመምራት ያግዘናል።
ከዛም አልፎ ደግሞ ቅድም መስራት ያለባቸው ካልናቸው ሰዎች መካከል ለምሳሌ purpose ኣቸውን የማያውቁ ሰዎች ብለናል። ስለዚህ purpose ኣችሁን ማግኘት የምትፈልጉ ሰዎች ካላችሁ inner work ከሰራችሁ በእርግጠኝነት እዚህ ምድር ላይ የመጣችሁበት ዓላማ ምን እንደሆነ መረዳት ትጀምራላችሁ። በነገራችን ላይ ስለ purpose ም በሰፊው እናወራለን። ግን purpose ሲባል የሆነ ነገር ሰርታችሁ በጣም successful የሚያደርጋችሁ፣ በገንዘብ ስኬታማ የሚያደርጋችሁ ማለት አይደለም። By the way, meaning የሚሰጣችሁ፣ በቃ ስትኖሩ እዚህ ምድር ላይ እስካላችሁ ድረስ በቃ ትርጉም ሰጥቷችሁ የምታደርጉት የምታከናውኑት ነገር እንደማለት ነው ለእኔ purpose ማለት ነው። So እሱን ማግኘት ትችላላችሁ። ሌላው ደግሞ በራስ መተማመናችሁ እንዲጨምር በጣም ያግዛችኋል። ብዙ ሰዎች እንዴት በራስ መተማመን ይኑረን ምናምን ብለው ይጠይቃሉ። በራስ መተማመን እንዲኖራችሁ፣ ራሳችሁ እንድታምኑ ወይም ደግሞ በማንነታችሁ እንድትተማመኑ መጀመሪያ ራሳችሁ ማወቅ ነው የሚጠበቅባችሁ። ስለዚህ inner work ስትሰሩ በውስጥ በኩል ያለው ዓለማችሁን በደንብ እየመረመራችሁ ስለሚሆን ያኔ ራሳችሁን ልክ ስትረዱ ለራሳችሁ መተማመናችሁ ከፍ እያለ ይመጣል ማለት ነው። የመፍጠር አቅማችሁ ራሱ እንዴት እያደገ እንደሚመጣ፣ ብዙ ጊዜ creative energy ያችንን ብዙም አናውቀውም። ምን create እንደምናደርግ ራሱ አንረዳም። So inner work ግን ስንሰራ ብዙ ነገር explore ስለምናደርግ የመፍጠር አቅማችን ራሱ በዛው ልክ እየጨመረ እየጨመረ ይመጣል ማለት ነው። ከዛም አልፎ ደግሞ በተደጋጋሚ የምታደርጓቸው መጥፎ ባህሪዎች ካሏችሁ፣ ማለት toxic behaviors, patterns ካላችሁ፣ እነዛ መርዛማ የሆኑ ባህሪዎቻችሁ ወይም ደግሞ pattern ኣችሁ ከየት እንደመጣ እንድትረዱ ያግዛችኋል። Source ኡ ምንጩ ከየት እንደሆነ እንድትረዱ ያግዛችኋል። ስለዚህ ከምንጩ ከቀየርነው ካስተካከልነው ደግሞ የምናገኘው result በጣም የላቀ ነው ማለት ነው። So inner work ማለት እንግዲህ ይህንን ይመስላል። ውስጣዊ ስራ በመስራት ህይወታችሁ ወደምትፈልጉበት፣ ወደሚያስደስታችሁና ወደሚገባችሁ ቦታ እንድትደርሱ ተገልገሉበት፣ ተጠቀሙበት። And start your inner work today። ተረፈ ጥያቄ ካላችሁ አሳውቁኝ። በጣም ነው የምወዳችሁ። Bye።